ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እንኳን አደረሳችሁ። ውድና የተከበራችሁ የሀገሬ ልጆች ሰላማችሁ ብዝት ትርፍርፍ ይበልልኝ። ለኦርቶዶክስ እምነት ተከታዮች እንኳን አደረሳችሁ ለፋሲካ በዓል ብያለሁ። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን ሰላም ነኝ። እናንተም በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። እንግዲህ በዛሬው ዕለት ያው የፋሲካ በዓል ምሽት ላይ እንግዲህ ዋዜማው ላይ ነን። አሁን ሽንኩርቴን ላቁላላ እና ውዶች ስልክ ተደውሎብኝ ነው፣ በጣም ይቅርታ ማለት ነው። ሰላማችሁ ይብዛልኝ። መልካም የፋሲካ በዓል እንዲሆንላችሁ ከወዲሁ እመኝላችኋለሁ። በያላችሁበት በሀገር ውስጥም በስደትም ያላችሁት እንግዲህ እግዚአብሔር አምላክ በዓሉን የተረጋጋ መልካም በዓል እንዲሆንላችሁ ምኞቴ ነው። እንግዲህ ዛሬ ዶሮ ልሰራ ነው። ሽንኩርቴን ከትፌ ጨርሻለሁ። ዶሮዬንም በደንብ አድርጌ አጣጥቤ አስቀምጫለሁ ፍሪጅ ውስጥ። ቅድም ያው የሆነ ስራ እንትን ሳለል ብዬ ጨራርሼ ፍሪጅ ውስጥ አስቀምጫለሁ። አሁን ዶሮ እንትን ሽንኩርቴን ዶሮውን ቅድም ነው በቃ በደንብ ቆራርጫ አጥቤ ፍሪጅ ውስጥ ያስቀመጥኩት። አሁን እንግዲህ ከዚህ ከሽንኩርቱ እያሳየዋችሁ ያለሁት ያው አንዳንዴ ስደት ቆም ብላችሁ ቪዲዮ ለመቅረጥ መረጋጋት ይኖርባችኋልና ሽንኩርቱን ስከትፍ ምናምን ግዴታ ማሳየትም ብዙም አስፈላጊም አይደለም። ቢሆንም ደግሞ ጊዜም አልነበረኝም፣ እየተጠራው እየተጠራው ስለነበረ የከተፍኩት ለዛ ብዬ ነው። አሁን ከትፌ ጨርሻለሁ። ወደ ጋዜ ጥዳለው ማለት ነው። እዚህ ጋር በቃ አሁን እንግዲህ ጋዙን ልለኩስ ነው። ያው ጋዜን ለኩሻለሁ፣ ድስቴን ጥጃለሁ። እንደዚህ ብሎ ቀስ ብሎ መጀመሪያ ምክክ ብሎ እንዲበስል እሳቱን ቀስ አድርጌ ጣድኩት። እሺ ውዶቼ ይኸው እንግዲህ ሽንኩርቴ በዚህ መልኩ ተጥዷል ማለት ነው። እስከሚመጥ እንደዚህ አድርገን እሺ ውድ ቤተሰቦች እንደምታዩት እንደዚህ እየበሰለ ነው። እስካሁን ምንም አይነት ዘይት አልገባበትም። መጀመሪያው ውሃውን ይምጠጠው ብዬ ነው። አያችኋት ትንሽ ሆነ ሽንኩርቷ ማለት ነው። ግን ድቅቅ ብሎም ስለተከተፈ ሙቲት እያለ ነው። በደንብ ውሃውን ከመጠጠው በኋላ ዘይት እንጨምራለን ማለት ነው። እሺ ውዶችዬ ይኸው አሁን እንደዚህ ሽንኩርቴም ቀላ ብሎ ውሃውንም ምጥጥ አድርጎ ጨርሷል ማለት ነው። ስለዚህ እንዳይዝብን ዘይት እንጨምራለን ማለት ነው። እሺ ውዶች አያችሁት፣ አሁን በደንብ ተተሎ እጃችን ብዙ ማረፍ የለበትም። ምክንያቱም ሽንኩርቱ ቀይ ሆኖ እንትን ብሏል። በደንብ እንደዚህ ሽት እናድርገውና ያው ዶሮ ማሸት ያስፈልጋል ታውቃላችሁ። እሺ ውዶች ይኸው ያቁላላው ነው። ቤተሰብ አሁን በርበሬ ልጨምር ነው።
ይሄኛው ስንት ነው?
እሺ።
አሁን ነጭ ሽንኩርት እሺ ውዶቼ፣ ይኸው በዚህ መልኩ ዶሮዬ፣ ሽንኩርቴ፣ ቁሌቴ እየተቁላላ ነው ማለት ነው። ትንሽ ውሃ ጠብ አድርጌበታለሁኝ። የሆነ ስልክ እያወራው ነበርና ድምፁ እንዳይገባ ብዬ አላሳየዋችሁም። ስልክ እያወራው ውሃ ጨመርኩኝ ማለት ነው። እሺ ውዶች፣ ይኸው በደንብ አድርጌ አቁላልቻለሁ። አሁን ውሃ ጠብ ላደርግ ነው። ውሃው የፈላ ነው። እዚህ ጋር እንግዲህ ዶሮዬ እንደምታዩት በደንብ አድርጌ ጥብጥብጥብጥብ አድርጌ ጨራርሻለሁ ማለት ነው። አጭር እግር ይሄ ደግሞ ውሃው በጣም እንትን ብሎታል። አይገርምም? ስክስክ አደረገው ውሃው እና አሁን ይበቃዋል። እንደዚህ ጭምቅ እያደረኩ አንዳንዱን አደርጋለሁ ማለት ነው። ፈረሰኛ አጭር እግር። እሺ ውዶቼ፣ አሁን መከለስ ነው የቀረው። በቃ አሁን ልከልስና የሚበቃውን ያክል ይህን ያክል ካሸሁት፣ ይህን ያክል ከተቁላላ በቂው ነው። ከለሩ በስመ አብ እንዴት ያምራል! አንደኛውን ነው የምከልሰው። ውዶች፣ እሺ ውዶች፣ አሁን ዶሮ በደንብ ተንተክትኳል። ጨውም እንግዲህ አድርጌያለሁ፣ ይበቃኛል ብዬ አስባለሁ። አሁን መቅመስ አልችልም። አሁን ምን ነው የማደርገው? እንቁላሌ ይኸው እንቁላል አስተካክያለሁ። እሺ እንግዲህ እዚህ ጋር ምንድን ነው የሚባለው? መከለሻ ነው የሚባለው አለኝ። ይኸው ውዶች አሁን በቃ ጨራርሻ አጠፋፍቻለሁ። ስለዚህ ሰላማችሁ ይብዛልኝ፣ መልካም በዓል ይሁንላችሁ። Bye bye።